በመንፈቅ የነበረው አሁን በየሰዓታት በተገናኘን ቁጥር ማንግባባ ሰዎች፣ ማንጣጣም፣ የምንነጋገረውን ነገር መደማመጥ የማንችል ብዙ እህቶች፣ ብዙ ወንድሞች ትዳራቸው ከፍተኛ አደጋ ውስጥ የሚገባው ሰዶ ማሳደድ የሚሆነው እኛን የማያይበት እኛን የማይሰማበት ሁኔታ ውስጥ ከደረሰ በኋላ ለማስተካከል፣ ለማረም፣ ለማሻሻል ለምን ከእጅ የወጣን ነገር መመለስ በጣም ከባድ ነው። ነገሮችን መያዝ ብልህ ሴት ሁኚ፣ አስተዋይ ሴት ሁኚ ሲባል ብዙ ሴቶች ምን አይነት ናት ብልህ ሴት፣ ምን አይነት ናት አስተዋይ ሴት ይላሉ። አስተዋይ ሴት ይቺ ናት፣ ሌላ አይደለችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም በአዲስ ፕሮግራም በአዲስ ሀሳብ መጥቻለሁኝ። ቤተሰቦች ዛሬም አጠር ያለ ቤታችንን ብንመለከት፣ ራሳችንን ብንመለከት፣ ትዳራችንን ብንመለከት እጅግ በጣም ይጠቅመናል፣ ትዳራችንን ሊያሳምርልን፣ እኛን ደስተኞች ሊያደርገን ይችላል ብዬ ያሰብኩትን ቆንጆ ሀሳብ ይዤላችሁ መጥቻለሁ። ቤት ማለት ሀገር ነው። ቤት ማለት ልጅ ነው። ቤት ማለት ትዳር ነው። ቤት ማለት ማንነት ነው። ቤታችንን እንጠብቅ። አንድ እንኳን ጠቃሚ ነጥብና አንድ እንኳን ጠቃሚ ነገር ካገኛችሁበት share በማድረግ ለብዙሃን እንዲደርስ፣ like በማድረግ ዩቲዩብ እንዲያስተዋውቅልን፣ እንዲሁም ደግሞ comment ላይ ያላችሁን ሀሳብና አስተያየት በመጻፍ ሌሎችም ሰዎች እንዲበረታቱና ወደዚህ ቻናል እንዲመጡ እንድታደርጉ በፍቅር እጠይቃለሁ። እንደ ቤት ፕሮግራማችን ተጀምሯል። አብራችሁን ቆዩ። እሺ ቤተሰቦቼ፣ ዛሬ የመጣሁበት ሀሳብ ምን መሰላችሁ? ትንሽ አጠር ያለች ናት፣ ነገር ግን እጅግ በጣም ወሳኝና አንገብጋቢ የሆነ ጉዳይ ነው። አብዛኞቻችን ባለማወቅ፣ በመዘናጋት እንዲሁም በቸልተኝነት ትዳራችንን ቤታችንን የምናጣበት፣ የምንወደውን ሰው የምንነጠልበት ከባድ ስህተት ነው ብዬ ያሰብኩትን ነገር ግን በዚህ መንገድ ካየነው ትዳራችን ከመፍረሱ፣ የምንወደውን ሰው ከማጣታችን በፊት፣ ቤታችን ከመበተኑ በፊት በጣም ቤታችንን save እና ያማረ እጅግ በጣም የተዋበ አድርገን የምንቆይባት ሀሳብ ናት። ይህ ሀሳብ ምን መሰላችሁ? ብዙዎቻችን ማንኛውም ሰው እንደ ሰው ሲፈጠር የራሱ የሆነ ድክመት፣ የራሱ የሆነ ብርታት፣ የራሱ የሆነ ጥንካሬ፣ የራሱ የሆነ ደግሞ ስንፍና አለበት። እነዚህ ስንፍናዎቻችንና ድክመቶቻችን ብርታታችንና ውድቀቶቻችን አንዳንዴ በጣም ጎልተው ይወጡና እኛን ያሸንፉንና ከኛ አልፈው ሌሎች ሰዎችን የሚጎዱ ይሆናሉ። እነዚህ ሌሎች ሰዎች ደግሞ ቅድሚያ የሚጠቁት ሰዎች በባህሪው እነማን ይሆናሉ? ቤተሰብ ነው የሚሆነው። ካገባን ሚስታችን፣ ከወለድን ልጆቻችን፣ ከቤተሰብ ጋር ከሆንን ደግሞ እናት አባት ሊሆኑ ይችላሉ። በእነዚህ ባህሪያችን ከኛ አልፎ እኛ ልንቋቋመው፣ ልናርመው፣ ልናሻሽለው የማንችለው ባህሪ እኛ ጋር ሲኖር በዛ ባህሪ እስካላሻሻል ነው እስካልለወጥ ነው ድረስ ሌሎች ሰዎችን እየጎዳንበት ይኖራል። እናም እንደዚህ አይነት ባህሪዎች ወደ ትዳር ሲመጡ ወንድም ሆነ ሴት በጣም ጎልተው ወጥተው አጋሮቻችን የመጉዳት፣ የመረበሽ፣ የማናደድ እና ውስጣቸውን የመጉዳት ነገሩ እየጎላ ከመጣ ትዳራችንን የማጣታችን፣ ቤታችን የመበተኑ፣ የምንወደውን ሰው የማጣታችን እድሉ እጅግ በጣም የሰፋ ነው የሚሆነው። ያም ምን ማለት ነው? ብዙ ጊዜ ወይ ባል ሱስ ይኖርበታል፣ ወይ ሚስት ባል የማይወደው ባህሪ ይኖርባታል። ተናጋሪነት፣ ተሳዳቢነት፣ አለማክበር፣ ብዙ ነገሮች በቤታችን ውስጥ ባል ሚስቱ ላይ ችግር ብሎ የሚያነሳው፣ ሚስትም ባሏ ላይ ችግር ብላ የምታነሳውና ሁሌም እንደ ርዕሰ ሀሳብ አንስተን የምንወያይባቸው ወይም ደግሞ እነዛን ሰዎች የምንወቅስባቸው ጉዳዮች ሊሆኑ ይችላሉ። ታዲያ ዋናው ነገር እዛ ቤት ውስጥ እነዚህ ሀሳቦች፣ እነዚህ የማንወደውን ነገር ባል ሚስቷ ላይ ይህን ነገር ተው፣ ይህን ነገር አቁም፣ ይሄ ነገር እየረበሸኝ ነው ማለቷ ነው ወይ ችግሩ? ወይስ ሚስት ወይስ ባል ይህን ነገር አቁሚ፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር ይበጠብጠናል፣ ወይ ደግሞ እሷ ላይ ያንን ነገሮች ባየ ቁጥር ቤት ውስጥ አለመግባባት ይፈጠራሉ ወይ፣ ንግግሮች ይፈጠራሉ ወይ፣ ጭቅጭቆች ይፈጠራሉ ወይ የሚለው ነገር ሳይሆን እነዛ ወገኖች ይሄንን ጥሪ በምን መንገድ ይመለከቱታል የሚለው ነገር ነው። አንቺ ባልሽን ስትወቅሺው እንዴት ነው የሚቀበልሽ? እንዴት ነው የሚረዳሽ? እንዴት ነው feel የሚያደርገው ያንን ያንቺን feeling፣ ያንቺን ህመም? እሷ ለአንተ ይሄን ነገር ተው፣ እየጎዳን ነው፣ ቤታችንን እየበጠበጠ ነው እያለች ቀን በቀን ሀሳቡን አንተ ጋር ባመጣች ሰዓት እንዴት ነው የምትረዳት? እንዴት ነው የምትቀበላት?
አንተስ እንዴት ነው feel የምታደርገው የሚለው ነው ዋነኛው ጥያቄ እንጂ እነዛ ሰዎች ወደዚህ ሰው የሚያመጡት ነገር አይደለም። እኛ መቀበል ካልቻልን፣ እኛ መረዳት ካልቻልን፣ እኛ ስሜቱ ሊገባን ካልቻለ የተቃራኒው ወገን ለእኛ ያለው ወቀሳ፣ እኛ ላይ ያለው ትችት፣ እኛ ላይ ያለው ነቀፌታ ትርጉም አያመጣም። ግን ምን ያመጣል? መሰላቸትን፣ ተስፋ መቁረጥን፣ ሽሽትን፣ ፍራቻን ያመጣል። ያ ማለት ምን ማለት ነው? ይነግርሽ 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 ይነግርሽና አንቺ ጋር ምንም ለውጥ ሳይመጣ ሲቀር ድክም ብሎት ይተውሻል፣ ወይም ድክም ብሏት ትተውሃለች። ትታህ ግን አብራም ኖረች ማለት ያን ነገር ተቀበለችው ማለት አይደለም። በዚህ በኩል ያለው ሰው ደግሞ ምን ይላል? በቃ ተቀብላኛለች፣ አምናበታለች፣ ባህሪ እንደሆነ ተረድታለች፣ እየኖረች ነው፣ እየኖረ ነው፣ ተረድቶኛል፣ አምኖበታል፣ ልለውጠው ማልችለው ነገር እንደሆነ ስለገባው እየኖረ ነው ብለን እንተዋለን። እኛም ግን የሚሆነው ምንድን ነው? መቼ ነው ከዚህ ትዳር የምወጣው? መቼ ነው ከዚህ ሴት መገላገለው? መቼ ነው ይሄ ነገር የሚያበቃው? መቼ ነው እኔ በዚህ ሁኔታ ውስጥ ምኖረው? ይሄን ባህሪዋን ችዬ፣ ይሄን ባህሪውን ችዬ፣ ይሄን አመሏን ችዬ፣ ይሄን አመሉን ችዬ፣ ይሄን ሱሱን ችዬ፣ ይሄን አባካኝነቷን ችዬ፣ ይሄን መጥፎ ነገር ችዬ እስከ መቼ ነው በዚህ ህይወት ውስጥ ከእነዚህ ሰዎች ጋር ምቀጥለው፣ ከዚህ ሴት ጋር ምቀጥለው፣ ከዚህ ወንድ ጋር ምቀጥለው እያሉ ነው። በተቃ ዝም ሲሏችሁ ሲተዋችሁ እንደዛ እያሉ እያሰቡ ነው። ስለዚህ የሚሾልኩበትን ቀዳዳ እየፈለጉ ነው። ከእናንተ የሚለዩበትን፣ ከእናንተ የሚርቁበትን ደስታቸውን ፍለጋ፣ ሰላማቸውን ፍለጋ፣ እረፍትን ፍለጋ አቅጣጫ እየቀየሱ ነው። ውጭ ውጩን እያዩ ነው። ውጩን እያማተሩ ነው እንጂ ያንቺን ባህሪ ስለተቀበለ ወይ ያንተን ባህሪ ስላመነችበት አይደለም ዝም ብላ መኖር የጀመረችው፣ በንግግር አልፈታ ሲል ነገሩ ማለት ነው። ስለዚህ ያ ቀዳዳ የተከፈተ ቀን ውጪ ላይ የተሻለ የሚያስደስቱት ጓደኞች፣ ውጪ ላይ ጊዜ የሚያሳልፍበት ነገር፣ ውጪ ላይ የሚያስደስተው ነገር ካገኘ ያንን ቤት ውስጥ ያጣውን ሰላም፣ ቤት ውስጥ ያጣውን ደስታ፣ ቤት ውስጥ ያጣውን መረጋጋት ፍለጋ ምናልባት ሱሰኛ ከሆኑ ጓደኞች ጋር ገጥሞ ሱስ ውስጥ ሊገባ ይችላል። እንደ መሸሻ አንዳንድ መደበቂያ ሊያዩ ይችላል። ድሮ ብዙ ጓደኞች ያልነበሩት ከሆነ አሁን በጣም ብዙ ጓደኞችን በማፍራት ቤት የሚያመሽበትን፣ ቤት የሚያሳልፈውን፣ ቤት የሚመጣበትን ጊዜ ወደዛ ማተኮርና ወደዛ መሄድ ይጀምራል። ምናልባትም ደግሞ ሌሎች ከአንቺ በተሻለ ሊንከባከቡት፣ ሊወዱትና ሊረዱት የሚችሉትን እህቶች፣ ሴቶች ፈልጎ አግኝቶ በፌስቡክ በተለያየ መንገድ አግኝቶ እነዛ ሰዎች የበለጠ ሲሰሙት፣ የበለጠ ሲረዱት ከአንቺ ይልቅ በእነዛ ሰዎች ተስበው እዛው የመቅረት ነገር፣ ድሮ ማያድረው ማደር፣ ድሮ ማያመሸው ማምሸት፣ ድሮ ማይቅመው መቃም፣ ድሮ ማያጨሰው ማጨስ፣ ድሮ ያልነበረው ነገር ሁሉ እሱ ጋር ይመጣል። እንደ ሽሽት ተጠቅሞበታል ያንን ነገር። እሷ ጋርም እንደዛው የሆነ ነገር ስትላት መፋታት እንችላለን እኮ፣ እኔ እኮ በቅቶኛል ይሄ ኑሮ፣ እኔ እኮ ምኖረው እኮ በጣም አንገሽግሾኝ ነው፣ የሆነ እኔ እናንተ እኮ የምንለያይበትን ቀን እየጠበቅን ነው ልትል ትችላለች። ያንን ከአንተ ያጣችውን ነገር ፍለጋ ደጅ ደጁን ታያለች፣ ውጭ ትወጣለች። ከአንተ ያጣችውን ነገር ከቤተሰቦቿ፣ ከጓደኞቿ፣ ከፌስቡክ፣ ከ social media፣ ከተለያዩ ነገሮች ፍለጋ መቃረም ትጀምራለች። ቤቷን ትረሳለች፣ አንተን ትረሳለች፣ ልጆቿን ትረሳለች። ቀን በቀን የምታስበው ከዚህ ህይወት የምትገላገልበትን ቀን ነው የምትናፍቀው። ብዙ ጊዜ ካየን እጃችን ላይ የሆነች ነገር ትወጣና ትንሽ ነገር እንደ ሽፍታ ነገር፣ እንደ ብጉር ነገር ሆና ትወጣና እንዲህ እናያትና እቺ ነገር ምንድናት ብለን አየት አድርገን እንተዋለን። ምናልባት አይቆጠቁጠን ይሆናል፣ አይበላን ይሆናል፣ አያቃጥለን ይሆናል፣ ህመም የለው ይሆናል ያቺ ሽፍታ ወይ ያቺ ቁስል ማለት ነው። በቃ ይተወናል። የሆነ ነገር ነክቶኝ ነው ወይ የሆነ ነገር ሸረሪት በልቶኝ ነው፣ የሆነ ቆሻሻ ነገር ነክቼ እኔ ደም መቆሸሽ ምናምን ብለን ብቻ ቀለል አድርገን እንተዋለን። ከዛ ያ ነገር ምን እየሆነ ይመጣል? እየሰፋ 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 maybe እዚህ ጋር የነበረው ጀርባችን ላይ፣ እግራችን ላይ ምናምን እኛ ሳናየው፣ ትኩረት ሳናረገው ወጥቶ የሆነ ቀን ጠዋት ላይ ብድግ ስንል ሙሉ አካላችን በዛ ነገር ተወሮ ልናገኘው እንችላለን። ከዛ በኋላ ማንሄድበት ዶክተር፣ ማንሄድበት specialist፣ ማናረገው መድኃኒት፣ ማናረገው እንክብካቤና ያንን ነገር ለማጥፋት ማንገባበት ጉድጓድ የለም። ነገር ግን ያ ነገር በቃ ሙሉ አካላችንን ወሮት ወደ በሽታነት ተቀይሮብናል ማለት ነው። ስለዚህ ያንን ነገር ለማጥፋት ወይ ያን ነገር ለማከም ከዛ በኋላ ቀላል አይሆንም። ብዙ ልፋትም ለፍተን፣ ብዙ ሕክምና አግኝተን፣ ብዙ መድኃኒት ወስደን በቀላሉ አናክመውም። በቀላሉ ብናድነው እንኳን ጠባሳውን ግን ልናጠፋው አንችልም። የዛ የቁስል ጠባሳ ሰውነታችን ላይ ይቀራል።
ምናልባት በጊዜ ሂደት ሊጠፋ ይችል ይሆናል እንጂ በትዳር ውስጥም ያሉ ልክ እንደዚህ አይነት ነገሮች ልክ እንደዚህ ሽፍታ ናቸው። ዛሬ የሆነ ነገር አይታ ስትነግርክ እባክሽን ምናምን ዝም ብላ ነው አመሏ ነው እያልክ የወጣኸው ነገር ዛሬ ይሄ ነገር ተይ እባክሽ ሲልሽ እኔ እኮ ችግር የለውም ይሄ እኮ ቀላል ነገር ነው አታካብች ምናምን ብለን ያለፍነው ነገር እየሰፋ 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 ይመጣና ልክ እንደዚህ እንደ ቆዳው በሽታ ሙሉ አካላችንን የወረረው ቀን ብድግ ስንል ማከሙ በጣም ከባድ ይሆናል። እናም ቤታችን ውስጥ ድሮ በአመት ከነበረ የሆነ አለመግባባት የሚፈጠረው የሆነ ጭቅጭቅ የሚፈጠረው አሁን በ6 ወር ሲሆን አሀ ማለት ካልጀመርሽ፣ ድሮ በሳምንት አንዴ የነበረው በሳምንት ሁለቴ ሲሆን፣ ድሮ በወር የሆኑ ነገሮች የሚያጋጥሙን የነበረው አሁን ቀን በቀን ሲሆን፣ ድሮ በመንፈቅ የነበረው አሁን በየሰዓታት በተገናኘን ቁጥር ማንግባባ ሰዎች፣ ማንጣጣም፣ የምንነጋገረውን ነገር መደማመጥ የማንችል፣ ንግግራችን፣ ጭቅጭቃችን ወይ አለመግባባታችን ከሳምንት ወደ ቀን ከቀን ወደ ሰዓታት እየሰፋ መጥቶ እየተባባሰ መጥቶ እኛ ግን አሁንም አይ ይሄ ቀላል ነገር ነው የሚያጋጥም ነገር ነው እያለ የምናልፈው ከሆነ ልክ እንደዛ የሆነ ቀን ላይ በአንድ ወገን ያለው ሰው መሸሽ ይጀምራል፣ መውጣት ይጀምራል፣ ማምለጥ ይጀምራል። ከዛ በኋላ ቀና ስትይ እሱ የለም ሄዷል፣ በቃ ከእጅሽ ወጥቷል። ሌላ መሸሸጊያ ውስጥ ሌላ መደበቂያ ውስጥ ገብቷል። የፈለገ ዶክተር ጋር ብትሄጂ፣ የፈለገ ሐኪም ጋር ብትሄጂ፣ የፈለገ ሽማግሌ ብትሰበስቢ ልታድኚው አትችይም። ከዛ በኋላ በጣም ይከብድሻል፣ በጣም ይከብድሃል። ልትመልሳት አትችልም ይችን ሴት። የፈለገ ባህሪሽን ብታስተካክዪ፣ የፈለገ ብታምሪ፣ የፈለገ ብትቆነጂ፣ የምትፈልጊውን እሱ ከዚህ በፊት እንድትሆኝለት የሚመኘውን አይነት ሴት ብትሆኚ አያይሽም። ከዛ በኋላ already ሌላ ማየት ጀምሯል። ውጪ ወጥቷል፣ ውጪ ማየት ጀምሯል። ስለዚህ አንቺን የሚያይበት ትኩረት፣ አንቺን የሚያይበት ጊዜ የለውም። ይህን ትኩረት የምታገኙ አሁን ነው፣ ዛሬ ነው። በፍቅሩ ሰዓት፣ በመግባባቱ ሰዓት፣ በመዋደዱ ሰዓት፣ አንድ የሆነ ቀን፣ በሳምንት የሆነ ቀን፣ በወር የሆነ ቀን፣ በአመት የሆነ ቀን አለመግባባቱ እዛ ጋር ቆም ብለሽ ምንድን ነው እየሆነ ያለው? ለምንድን ነው የምንጨቃጨቀው? ለምንድን ነው የማንግባባው? ምንድን ነው ተይ እያለኝ ያለው? ምንድን ነው እረፍ እያለችኝ ያለው? ምንድን ነው በእኔ ውስጥ እያቆሰላት ያለው? በእኔ ውስጥ እያናደዳት ያለው ነገር ምንድን ነው ብለህ ቆም ብለህ እስኪ ሚስቴ ቁጭ በይ፣ ትናንት ያልሽኝ ነገር ከምን ተነስተሽ ነው? ይሄን ማድረገው ከዚህ ምክንያት ነው። እስኪ ባሌ ሆይ ከኔ የማትደሰትበት ነገር ምንድን ነው? ከኔ ቅር የሚያሰኝህ ነገር ምንድን ነው? እኔ ለአንተ ምን አይነት ሚስት ነኝ? ምን አይነት ሚስት እንደሆነልህ ነው የምትፈልገው? ትናንት ለምን ተጨቃጨቅን? የዛሬ ሳምንት ነበር የተጨቃጨቅነው። ዛሬ በሳምንቱ ቤታችን ውስጥ ጭቅጭቅ ለምን መጣ ብለሽ ቁጭ ብለሽ እሱ የሚፈልገውን አይነት ሴት ሆነሽ ልታሳዩ ካልቻልሽ፣ ልትነግሪው ልትማከሩ ካልቻላችሁ እጅ ከተሰበረ በኋላ እንዴት ነው? እጅ ከተሰበረ በኋላ እኮ የተሰበረው ቦታ ከህመሙ ሊድን ይችላል፣ ሊጠገን ይችላል፣ እንዳያምን ሊደረግ ይችላል። ያልተሰበረ እጅ ግን ከዛ በኋላ አይኖረንም። በጣም ምንም ነገር ስናደርግ እጃችን ከተሰበረ ከዛ በኋላ እንጠነቀቃለን። እንደፈለግን ከባድ ነገር አንሰራም፣ እንደፈለግን ከባድ ነገር አናነሳም። ትዳርም ከተሰበረ በኋላ ሰውየው አንዱ ወገን ከቤት ከወጣ በኋላ ልመልስህ ማለት እንደተሰበረ እጅ ነው። አይጠገንም፣ በፍጹም በፍጹም አይጠገንም። እሱ ከወጣ በኋላ አንቺ የምታደርጊው ነገር ሁሉ ልማዷ ነው። 5 ዓመት ሞክሬ አይቻለሁ፣ 10 ዓመት ሞክሬ አይቻለሁ፣ 10 ዓመት ዋሽቶኛል፣ 5 ዓመት ሸንግላኛለች፣ አመሏ ነው፣ ዛሬ ስለቆረጥኩኝ ነው፣ ዛሬ ስለወጣሁኝ ነው ነው የሚልሽ። አንቺ ከልብሽ እንኳን ብትለወጭ፣ አንተ ከልብህ እንኳን ብትቀየር፣ ምናልባት ትላንትና ሽማግሌ ስለመጣ ነው እባክህ ይሄ ሱሱን አይተውም እሱ አውቀዋለሁ እኮ 10 ዓመት ያልተለወጠ ዛሬ ምን ተገኘ ይባላል። ለምን እዚህ ጋር ያለው ሰው already ባንቺ ባንተ ተስፋ ቆርጦ ከቤት ስለወጣ። እናም ውዶቼ ሰዶ ማሳደድ ካማረሽ ዶሮሽን በቆቅ ቀይሪ ነው። ብዙ እህቶች ብዙ ወንድሞች ትዳራቸው ከፍተኛ አደጋ ውስጥ የሚገባው ሰዶ ማሳደድ የሚሆነው ሁሉ ነገር ካበቃ በኋላ ሙከራ ስለምንጀምር፣ ሁሉ ነገር ከተበላሸ በኋላ ለማስተካከል ስለምንሞክር፣ እጃችን ከተሰበረ በኋላ ለመጠገን እንደመሞከር፣ ፊታችን ከተበላሸ ቆዳችን ከተበላሸ በኋላ ለማከም እንደመሞከር፣ ትዳራችንም በአንዱ ወገን ወይ በአንዷ ወገን ተስፋ ተቆርጦበት እህ ብሎ ያ ሰው ከቤት ከወጣ በኋላ ከእጃችን ካመለጠ በኋላ እኛን የማያይበት እኛን የማይሰማበት ሁኔታ ውስጥ ከደረሰ በኋላ ለማስተካከል፣ ለማረም፣ ለማሻሻል በቃ ምርጥ ሚስት ለመሆን፣ ምርጥ ባል ለመሆን፣ smart ሰው ለመሆን፣ ችግራችንን ለማስተካከል፣ አሁ ለካ እኔን ተሳስቻለሁ፣ አሁ ለካ እኔ አጥፍቻለሁ፣ እኔ ጥሩ ባል አልነበርኩም፣ እኔ ጥሩ ሚስት አልነበርኩም፣ ይሄ ሁሉ የኔ ድክመት ነው፣ ይሄ ሁሉ የኔ ጥፋት ነው ማለት እንጀምራለን። ግን ይረፍድብናል፣ ይረፍድብናል። ያ ሰው በእኛ ተስፋ ይቆርጣል፣ ያመልጣል፣ ከእጃችን ይወጣል። ስለዚህ አሁን ነው ጊዜው። አሁን ፍቅር ላይ ካለን፣ አሁን መግባባት ላይ ካለን፣ አሁን መደማመጥ ላይ ካለን፣ ዛሬ እኛ ቤት ውስጥ አንድ አለመግባባት ከተፈጠረ አሁን እንቀመጥ፣ አሁን ራሳችንን እንመልከት፣ አሁን ትዳራችንን እንመልከት፣ አሁን ባላችንን እንመልከት፣ አሁን ሚስታችንን እንመልከት። እውነት እኔ ጥሩ ባል ነኝ ወይ? እኔ ጥሩ ሚስት ነኝ ወይ? እኔ አስደሳች ነኝ ወይ? ለሷ ለሱስ ምገባው አይነት ሰው ነኝ ወይ ብለን አሁን ራሳችንንም ባለቤታችንንም መጠየቅ ከጀመርን በእርግጠኝነት ከመሰበራችን በፊት፣ ከመበላሸታችን በፊት ሕክምናው እጃችን ላይ ነው የሚገኘው። ለምን አሁን ላይ ከሆነ፣ ፍቅሩ ላይ ከሆነ ብታሻሽ የሚያይሻል፣ ብትናገር የሚሰማሻል፣ ብትለወጥም እምነቱ ይኖራታል አንተ ላይ። የሆነች የተበላሸች ቅር የምታሰኘን የሆነች ደስ የማትለን ነገር ካለች፣ ተይ እያለሽ ያለ ነገር ካለ፣ ተው እያለች ያለ ነገር ካለ አሁን እንቁ። አሁን ቆመን ያን ነገር ለመተውም ለማስተካከሉም ሳይረፍድ በፊት ነው መሆን ያለበት እንጂ ከረፈደ በጣም አስቸጋሪ ነው። ትዳር ውስጥ ሰው መግባት ከጀመረ፣ ትዳር ውስጥ በቃኝ በቃኝ መባባል ከጀመርን በኋላ ማስተካከል እጅግ በጣም ከባዱና አሰልቹ ነገር ነው። ከመቃናቱ ይልቅ ህመሙ፣ መጋጋጡ፣ መበላሸቱ፣ መለያየቱ እየተሻለና እየጎላ ስለሚመጣ ውዶች ዛሬ ፍቅር ላይ፣ መግባባት ላይ፣ መስማማት ላይ ካላችሁ እናም ቤታችሁ ውስጥ ትንሽዬ ነገር እያያችሁ ከሆነ ችላ አትበሉት። ለምን ከእጅ የወጣን ነገር መመለስ በጣም ከባድ ነው። ነገሮችን መያዝ፣ መጠበቅ፣ ጠብቀን ማቆየት የምንችለው እጃችን ላይ ሲሆኑ ነው። እኛ ጋር ሲሆኑ፣ ከኛ ሳይወጡ፣ ከኛ ሳይርቁ፣ በእኛ ዙሪያ ላይ ሲሆኑ ነው። ከእጃችን ከወጡ በኋላ፣ ከኛ ከራቁ በኋላ መመለሱ እጅግ በጣም ይከብደናል። የዶሮና የቆቅን ያህል ማለት ነው። ስለዚህ የዛሬ ሀሳቤ ይሄ ነው። ሁላችንም ቤታችንን በመልካሙ፣ በደስታው፣ በፍቅሩ ሰዓት እንይ። ራሳችንንም እንደዛው በፍቅሩ፣ በደስታው፣ በመልካሙ ሰዓት እንይ። ያንን ካደረግን በእርግጠኝነት ትዳራችንንና ህይወታችንን ጠብቀን በደስተኝነት በሰላም መኖር፣ ተከባብረን፣ ተዋደን፣ ተፋቅረን አንቺ ለሱ የምትመች እሱም ለአንቺ የሚመች ሆናችሁ መኖር ትችላላችሁ። ብልህ ሴት ሁኚ፣ አስተዋይ ሴት ሁኚ ሲባል ብዙ ሴቶች ምን አይነት ናት ብልህ ሴት፣ ምን አይነት ናት አስተዋይ ሴት ይላሉ። አስተዋይ ሴት ይቺ ናት፣ ሌላ አይደለችም። የባሏን ጠንካራ ጎን፣ ደካማ ጎን፣ ደስታውን፣ የሚያስከፋውን፣ የሚያስቆጣውን፣ የሚያረጋጋውን ነገር የምታውቅ ሴት ናት። ብልህነት ሌላ ነገር አይደለም። ቤታችን እየሄደበትን ያለው መንገድ፣ ህይወታችን እየሄደበት ያለውን መንገድ፣ ፍቅራችን እየሄደበት ያለውን መንገድ፣ ትዳራችን እየሄደበት ያለውን መንገድ በአትኩሮት ጠንቅቀን ማወቅ መቻል ማለት ነው ብልሃት ማለት፣ ሌላ ታሪክ የለውም። ብልህ ሴቶች ወዴት እየሄደ እንደሆነ ስለሚያውቁ ሳይርቅ ያስቆማሉ ነገሩ። ጥሩንም ጥሩን ነገር ይዘው ይቀጥላሉ። ወደ መጥፎ ነገር የሚያመራ ነገር ካዩ ደግሞ በፍጥነት ነቅተው ያክሙታል፣ ትዳራቸውን ያክማሉ፣ መንገዱን ያስቀይራሉ፣ ወደ አላስፈላጊ መንገድ እየሄደ ከሆነ ማለት ነው። ራሳቸውንም ያርማሉ፣ ባሎቻቸውንም የሚታረሙበት እድል ሳይረፍድ ይሰጣሉ። ስለዚህ ብልሆችንን ቤታችንን እንጠብቅ፣ ትዳራችንን እንጠብቅ። መቼ ካላችሁ አሁን ሳይረፍድ በፍቅሩ በሰላሙ ሰዓት፣ ከረፈደ ከባድ ስለሚሆን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ እንኳን ጠቃሚ ነጥብ ካገኛችሁ share በማድረግ ለሌሎች እህቶቻችን አስተላልፉ። ቻው።